ሰላም YouTube family፣ እንዴት ናችሁ? Welcome back to MH Language YouTube channel። የዛሬው lesson ኣችን የሚሆነው እንግሊዘኛ ላይ እንዴት አንድ ሙሉ የሆነ አረፍተ ነገርን መመስረት እንደምንችል ነው። በተለይ ጀማሪ ከሆናችሁ ይሄ lesson ለእናንተ ነው። በጣም ቀላል ነው የሚሆነው። በተለያዩ example ኦች፣ በተለያዩ ምሳሌዎች ቀስ እያደረግን አብረን እናያቸዋለን። ማስታወሻ ብትይዙ በጣም አሪፍ ነው። Let's get into it. Alright, so የዛሬው lesson is going to be all about the subject verb object. Subject verb object ብለን ከሰራን ማለት basically አንድ ሙሉ sentence ሰራን ማለት ነው። Alright, አንድ ሙሉ አረፍተ ነገርን መናገር ቻላችሁ ማለት ነው። Subject፣ verb እና object ሊጓደሉ የማይገቡ የአንድ sentence ክፍል ናቸው ማለት ነው። Alright, so ከመጀመሪያው ከ subject ኡ እንጀምራለን። Subject ስንል ማለታችን ነው ሁሉም ነገር focus የሚያደርገው verb ኡ ላይ ነው። So ድርጊቱን አድራጊው ግለሰብ ምን ይባላል? The subject ይሆናል። ድርጊቱ ራሱ verb ነው። ከዛ ድርጊቱን ተቀባይ ደግሞ object እንለዋለን ማለት ነው። Right, so subject, verb, object እንደዚህ ባሉት order ነው የሚቀጥሉት ማለት ነው። የሚጻፉትም ለዛ ነው በዚህ መሰረት። Subject ብዙ ጊዜ በምንድን ነው የምታገኙት? You use pronouns, alright። Pronouns ማለት ደግሞ ተውላጠ ስም የምንላቸው ናቸው። ስምን ተክተው የሚገቡ ናቸው። እነሱ ሰባት አሉ። በሰባቱም የተለያየ example አድርገን ቀስ አድርገን እናያቸዋለን ማለት ነው። So አማርኛ ላይ እኔ ስንል በእንግሊዝኛ I ይሆናል። እኛ ሲሆን we፣ አንተ ወይም አንቺ you፣ እናንተ again you ይሆናል። እሷ she፣ እሱ he፣ እቃው ወይ እንስሳው it ይሆናል። እነሱ ብለን ጠቅለል ስናደርግ ደግሞ they ነው። So እነዚህ ሰባቱ pronouns እንላቸዋለን። You usually find them on the subject side። እነዚህ specifically subject pronouns ይባላሉ። Alright, so subject pronoun ኦችን ካየን verb ደግሞ ምን አይነት ነው? Verb ማለት ማንኛውም ድርጊት የሚገልጽልን ቃል ነው። መብላት፣ መጻፍ፣ መጫወት፣ ማውራት እንደዚህ አይነት ቃላቶች ምን እንላቸዋለን? Verbs እንላቸዋለን ማለት ነው። The object ደግሞ ድርጊቱን ተቀባይ ነው ማለት ነው። ለምሳሌ let's just do one example። እዚህ ጋራ እሷ apple ትበላለች ብዬ ማውራት ብፈልግ አሁን ማን ነው የሚበላው? እሷ ናት። እሷ ስለሆነች ድርጊቱን አድራጊ subject ላይ ነው የምትጻፈው። ምንድን ነው የምታደርገው? ትበላለች which is the verb። ምንድን ነው የምትበላው? Apple። Apple ደግሞ object ይሆናል ማለት ነው። ስለዚህ ሁል ጊዜም ስትጽፉ ምንድነው format ኡ የሚሆነው? Subject verb object እንዳለ ይቀጥላል ማለት ነው። She eats an apple፣ አንድ apple ትበላለች ማለት ነው። Here is the subject, which is she አለች። እሷ ምንድነው የምታደርገው? ትበላለች። Eats ምንድነው የምትበላው? Apple። ይሄ ምን ይሆናል? Object ይሆናል ማለት ነው። As you can see ምን አይጓደልም? Subject verb object አይጓደልም ማለት ነው። Alright, let's do another one አይደለ? እሺ፣ እነሱ ፊልም ያያሉ ብዬ ለመጻፍ ብሞክር እነሱ ፊልም ያያሉ። እነሱ እነማን ናቸው? They አይደለ? So እነሱ ብዬ ሳወራ they ፊልም ያያሉ። አማርኛ ላይ ስናወራ subject object verb ነው format ኣችን። እንግሊዝኛ ላይ ግን subject verb object ነው። እሱን እንዳትሳሳቱ ማለት ነው። እነሱ ፊልም ያያሉ ስንል they watch movies ይሆናል ማለት ነው። They watch movies. So who's the subject in this sentence? ማነው ድርጊቱን አድራጊ? እነሱ ናቸው። ምንድነው ድርጊታቸው? ማየት። ምንድነው የሚያዩት? ፊልም። ስለዚህ ምን አልተጓደለም? Again, subject verb object አልተጓደለም ማለት ነው። Right, so they watch movies. She eats an apple ይሆናል ማለት ነው። Alright, so እዚሁ ጋር እንዳለን ግን ምንና ምን መስማማት አለበት? Subject verb agreement መኖር አለበት። Subject ኦቹ ከ verb ኦቹ ጋር መስማማት አለባቸው። ለምሳሌ በአማርኛ ሲሆን እሷ ትበላለች እና እሷ ይበላሉ አንልም አይደለ? እሷ ትበላለች፣ እነሱ ይበላሉ ብለን ግሱን ከዋናው ስሙ ጋር እንደምናስማማው እዚህ ጋራ ማስማማት ያስፈልጋል። እንዴት ነው የምናስማማው? If it is in the present tense፣ ስለ አሁን ከሆነ እያወራችሁ ያላችሁት she, he, it፣ እሷ፣ እሱ ወይም ደግሞ እቃውና እንስሳው ከሆኑ ሁልጊዜም verb ኦቹ ምን ይጨምራሉ? S ወይም ES ይጨምራሉ። እነዚህም በዝርዝር in another video simple present tense ላይ በሰፊው እናያቸዋለን። አሁን ግን ምንድነው ማወቅ ያለባችሁ? ዋናው structure ኣችን ምንድን ነው? Subject ይኖረናል፣ verb ይኖረናል፣ object ይኖረናል ማለት ነው።
እነዚህን ማቀየር አይቻልም። Subject verb object እንደሆነ ነው የሚቀጥለው። ነገር ግን she, he, it ከሆነ s ወይም es መጨመር ያስፈልጋል። ለምሳሌ እሱ መጽሐፍ ያነባል ብዬ ለመጻፍ ብሞክር እሱ ማን ነው? It is he አይደለ? He ነው። He መጽሐፍ ያነባል፣ read books። So አሁን subject verb object ኡ መሟላቱን agreement ላይ መሆኑን ማወቅ ስንፈልግ ምንድን ነው የምናደርገው? Who is the subject? እዚህ ጋር ማን ነው የሚያነባው? እሱ ነው። Alright, it is he። ምንድን ነው የሚያደርገው? ያነባል። He ስለሆነ verb ኡ ላይ ምን ትጨምራላችሁ? S ይጨመራል ማለት ነው። You have the verb right here። ምንድን ነው የሚያነባው? መጽሐፍቶችን። ስለዚህ subject verb object አሁንም አልተጓደለም ማለት ነው። Alright, let's do another example። ኳስ እንጫወታለን። ለምሳሌ እሁድ እሁድ ኳስ እንጫወታለን ብለን ማውራት ስንፈልግ እንጫወታለን፣ ማን ነው የምንጫወተው? እኛ አይደለ? እኛ ብላችሁ የምትናገሩት በ we ነው ማለት ነው። We እንጫወታለን፣ play። ኳስ ሲሆን soccer ማለት ይቻላል፣ football ማለት ይቻላል፣ ችግር የለውም። We play soccer every Sunday፣ እሁድ እሁድ እንጫወታለን ብዬ እያወራሁ ነው ማለት ነው። So ማን ነው የሚጫወተው? እኛ፣ we are the subject። ምንድን ነው የምናደርገው? እንጫወታለን። ድርጊታችን ይሄ ይሆናል። ከዛ በኋላ ምንድን ነው የምንጫወተው? ኳስ። ስለዚህ you have the subject verb object እንዳለ ይቀጥላል ማለት ነው። እቺ every Sunday ብለን እዚህ ጋር የጨመርናት ነገር ምንድናት? እቺ adverb ትባላለች። Time adverb ናት። Adverb ማለት ግሱን በተለየ መልኩ ማብራራት የሚችሉ ቃላቶች ናቸው። እነሱም በሌላ ቪዲዮ አይተናቸዋል። You go and check it out. So የዛሬው lesson ኣችን ግን it's all about subject verb object ነው ማለት ነው። እሺ፣ let's do another example አይደለ? እኔ ውሃ እጠጣለሁ ብዬ ማውራት ብፈልግ how do I write that? I እኔ አይደል? እኔ ሲሆን I ይሆናል። እጠጣለሁ drink። ምንድን ነው የምጠጣው? ውሃ። ስለዚህ ማን ነው የሚጠጣው? ማን ነው ድርጊቱን አድራጊው? እኔ ነኝ። So I'm the subject። ምንድን ነው የማደርገው? ጠጣለሁ which is the verb። ምንድን ነው የምጠጣው? ውሃ which is the object ማለት ነው። So subject verb object አሁንም እንደተጠበቀ ነው የሚቀጥለው ማለት ነው። ሁልጊዜም ስታወሩ ስለ አንድ ድርጊት ስለሆነ የምታወሩት ድርጊቱ ምን ይሆናል? አንዱ አድራጊ አንዱ ደግሞ ድርጊቱን ተቀባይ ስለሚሆን you'll have the subject and you'll have the object ማለት ነው። Alright, so አሁንም ምንድን እያየን ያለ ነው? Subject verb object የሚለውን ነው። So we have seen the pronouns she, they, he, we, I የሚሉትን አይተናል። ከዚህ በኋላ የቀሩትን ደግሞ ቀስ እያልን አብረን እናያለን ማለት ነው። አንተ፣ አንቺ፣ እናንተ ስትሉ የምትጠቀሙት ሁልጊዜም you የምትለዋን ነው። እናንተ ደግሞ depending በሁኔታው ነው ማለት ነው የምትፈቱት። You ስል አንተም፣ አንቺም፣ እናንተም ሊሆን ስለሚችል ማለት ነው። ለምሳሌ አንተ መኪና ትነዳለህ፣ አንቺ መኪና ትነጃለሽ፣ እናንተ መኪና ትነዳላችሁ ብዬ ሳወራ አንድ አይነት ነው እንግሊዝኛው ላይ፣ context ኡ ብቻ ነው የሚያለያየው። እንደዛ ማለት ስትፈልጉ የምንጠቀመው pronoun ማንን ነው ብለናል? You አለን። You ትነጃለሽ፣ ትነዳለህ፣ ትነዳላችሁ። Drive ምንድን ነው የምትነዱት? መኪና፣ a car። So who is the subject here? መጀመሪያ ምኑ ነው ማወቅ ያለባችሁ? Verb ኡ ምንድን ነው ነው። Verb ኡ መንዳት ነው አይደለ? ማን ነው የሚነዳው? አንተ፣ አንቺ ወይም እናንተ which is subject ይሆናል ይሄ ማለት ነው። Alright, ከዛ መንዳት ምንድን ነው? It is the verb። ምንድን ነው የሚነዳው? መኪናው። ስለዚህ you have the subject verb object ተጠብቆልናል ማለት ነው። Alright, ሌላ ደግሞ ለምሳሌ ድመቱ or ድመቷ ወተት ትጠጣለች ቢሆን cat ይሆናል አይደለ? Cat ን አሁን ብተኩት በምንድን ነው የምትተኩት? It በሚለው pronoun ነው ማለት ነው። It drinks milk ይሆናል ማለት ነው። It drinks milk፣ ወተት ድመቱ ይጠጣል ማለት ነው። Right, so መጠጣት የሚለው ምንድን ነው? Here is you have the verb። ማን ነው የሚጠጣው? ድመቱ። ድመቱን በምን ተካ ነው? It በሚለው። We have the subject right here። ምንድን ነው የሚጠጣው? Milk። Milk is the object ማለት ነው። So subject verb object ኡ አሁንም አልተጓደለም ማለት ነው። As you can see ማንኛውንም sentence ስትመሰርቱ በየትኛውም ቋንቋ ድርጊት አለን። ድርጊቱን የሆነ ነገር ያደርገዋል፣ የሆነ ነገር ደግሞ ይቀበላል ማለት ነው። Usually ሰዎች ያደርጉታል፣ እቃዎች or ሌሎች ሰዎች ይቀበሉታል ማለት ነው። So you have your subject, verb and then you have your object ማለት ነው። Let's do more exercises። ለምሳሌ እሷ ደብዳቤ ጻፈች ብዬ ማውራት ብፈልግ in the past write የነበረውን wrote ነው የማደርገው። Alright, so ምንድን ነው የምታደርጉት? እሷ ደብዳቤ ትጽፋለች አይደል? እሷ she ያለችን ጻፈች፣ wrote ምን? ደብዳቤ። She wrote a letter፣ አንድ ደብዳቤ ጻፈች ማለት ነው። So መጻፉ ምንድን ነው? You have the verb right here። ማን ነው የሚጽፈው? እሷ, which is she. We have the subject። ምንድን ነው የምትጽፈው? ደብዳቤ። ደብዳቤው ደግሞ ተቀባዩ object ይሆናል ማለት ነው። She wrote a letter። ይሄ wrote የምንለው ከ past ነው የመጣ ነው አይደለ? ጻፈች ብለን ወደ ድሮ እየጠቆምን ስለሆነ ነው እንጂ write የሚለው ነው በ present ቢሆን ኖሮ ማለት ነው። Alright, let's do another one። ለምሳሌ እኛ ቤት ገዛን ብላችሁ ማውራት ብትፈልጉ ገዛን past ላይ ነው አይደለ? ያለፈ ነገር ነው። ስለዚህ buy ወደ bought ይለወጣል ማለት ነው። ይህንን more practice የምታደርጉት simple past tense ን ስናይ ነው ማለት ነው። Alright, so እኛ we ቤት ገዛን፣ bought a house, we bought a house ይሆናል ማለት ነው። So መግዛት ምንድን ነው? It is the verb። ማን የገዛው? እኛ፣ we are the subject። ምንድን ነው የገዛነው? ቤት, which is the object. So you see, subject, verb, object አሁንም አለ ማለት ነው። Let's just do one more example. Alright, እሱ መኪናውን ሰራው ወይ አስተካከለው ምናምን ነገር ቢሆን fix አይደለ? ስለዚህ እሱ ስንል he ነው የምንጠቀመው። He አስተካከለው፣ fixed መኪናውን፣ his car ይሆናል ማለት ነው። Alright, so ማስተካከል የሚለው fixed የምትለው ምንድነው? This is the verb። ከዛ በኋላ እሱ ምንድን ነው? ሰሪ ነው አይደለ? አስተካካዩ ማን ነው? እሱ ነው። ስለዚህ subject የድርጊቱ ባለቤት፣ ማን የተስተካከለው? መኪናው፣ የድርጊቱን ተቀባይ, which is the object ማለት ነው። So again, subject, verb, object እንደተጠበቀ ነው የሚሆነው ማለት ነው። This is what it means when we say sentence መመስረት የምትችሉት እንደዚህ ነው ማለት ነው። የሆነ ድርጊት አላችሁ፣ ድርጊት አድራጊው ፊት ለፊት ይመጣል፣ ድርጊት ተቀባዩ ጀርባ ላይ ይመጣል ማለት ነው። ከ verb ኡ ፊት ለፊትና ከ verb ኡ ኋላ ሆነው አጅበውት ነው ማለት ነው sentence የሚመሰረተው። አሁን let's revise፣ ሁሉንም ምን ማለት እንደሆኑ ቀስ እያለን revise እናደርጋቸዋለን። እሷ apple ትበላለች ስል እሷ በምንድን የተጠቀምኩትኝ? በ she አይደለ? She ምን ታደርጋለች? ትበላለች። Verb፣ subject እና verb አሉ። ምንድን ነው የምትበላው? Apple። So she eats an apple ይሆናል ማለት ነው። Alright, እነሱ ፊልም ያያሉ። እነሱ they ምንድን ነው የሚያዩት? ፊልም፣ movies። ምን ያደርጋሉ? ያያሉ፣ watch። ስለዚህ they watch movies. You have the subject, you have the verb, and then you have the object ማለት ነው። Alright, እሱ መጽሐፍት ያነባል ከሆነ እሱ he ያነባል፣ reads። ምንድን ነው የሚያነባው? መጽሐፍት፣ books። So you have your subject, verb እና object አለን ማለት ነው። Alright, ሁሌ እሁድ እሁድ ኳስ እንጫወታለን ብለን ስናወራ ማን ነው የምንጫወተው? እኛ አይደለ? Subject ኡ ሁልጊዜም ፊት ለፊት ነው የሚመጣው። We ምን እናደርጋለን? እንጫወታለን። Play። ምንድን ነው የምንጫወተው? ኳስ። ስለዚህ we play soccer ይሆናል ማለት ነው። Alright, እኔ ውሃ ጠጣለሁ ብዬ ሳወራ ማንም ጠጣው? እኔ, which is the subject. So I ምን አደርጋለሁ? ጠጣለሁ, which is the verb drink። ምንድን ነው የምጠጣው? ውሃ, which is the object, water. So I drink water ይሆናል ማለት ነው። Alright, let's do the sixth example. አንተ መኪና ትነዳለህ፣ አንቺ መኪና ትነጃለሽ፣ እናንተ መኪና ትነዳላችሁ ሊሆን ይችላል። Depending on the context ነው የምታወሩት የምተረጉሙት ማለት ነው። So አንተ፣ አንቺ፣ እናንተ you subject አለን። ምን ታደርጋላችሁ? ትነዳላችሁ። Drive። ከዛስ ምንድን ነው የምትነዱት? መኪና፣ a car። So you have the subject, verb and then object. Alright, ድመቱ ወተት ይጠጣል ስል ማን ነው የሚጠጣው? ድመቱ። ድመቱ ምን ያደርጋል? ይጠጣል። ምንድን ነው የሚጠጣው? ወተት። ስለዚህ it drinks milk ይሆናል ማለት ነው። Alright, እሷ ደብዳቤ ጻፈች። ማን ነው የጻፈው? እሷ, which is the subject, she። ምን አደረገች? ጻፈች። Wrote። ምንድን ነው የጻፈችው? ደብዳቤ፣ a letter ይሆናል ማለት ነው። Alright, ቤት ገዛን። ማን ነው የገዛው? እኛ። ድርጊቱን አድራጊ ማለት ነው እኛ ነን። ድርጊቱን አድራጊ subject እንለዋለን። ስለዛ we ምን አደረግን? ገዛን። Bought። ምንድን ነው የገዛነው? ቤት፣ a house። Alright, እሺ፣ እሱ መኪናውን አስተካከለው፣ ሰራው ሲሆን እሱ he ምን አደረገ? Fix አደረገ። Fix አይደል?
ምኑን? መኪናውን፣ his car ይሆናል ማለት ነው። So ሁል ጊዜም sentence ስትመሰርቱ in English ምንድን መጠንቀቅ ያለባችሁ? Subject, verb, object እንደዚህ የተደረደሩ ነው የሚቀጥሉት ማለት ነው። Right, so it's going to be always subject, verb, object as long as you're talking in the active voice ማለት ነው። እቺ የምትቀየረው passive voice ላይ ነው። እሷን ደግሞ ሌላ ቪዲዮ በሌላ ቀን እንመለስባታለን። Thank you so much for watching እስካሁን ድረስ። ይህን ቪዲዮ ከወደዳችሁ like፣ share፣ comment፣ subscribe በማድረግ የ Image family ይቀላቀሉ። ደውል ምልክቷን መጫን እንዳትረሱ። በሚቀጥለው ቪዲዮ እንገናኛለን። Goodbye.